አሁን ነው ያገኘኋትኝ። ስለዚህ አሁን ባገኘኋት ወቅት እንግዲህ ነገሩ ሳይቀዘቅዝ እንዲሁ በታረቅንበት በዚሁ ሰዓት ላይ ላስተዋውቃቸው ብዬ አሰብኩኝና ለሱ
ማዘር ነው።
ቤተሰቦች ጭራሽ ቤተሰቤን ጭራሽ እንደዚህ በቀላሉ ሊተዋወቅ ማለት ነው።
በጣም
ማዘርንማ ሽማግሌ ልከ ምናምን ስንት ስንት process ሄደ ነው እንጂ።
እኔ ስኖር ማለት ነው፣ እኔ ስኖር ትንሽ ተራራቅ እንደዚህ ነገር ትንሽዬ እንትናችሁ ጠብቃችሁ
አይ ችግር የለውም። እኔ እኮ ቢሆን እኮ ደስ
እንራራቅ እንራራቅ።
ብቻ ደስ ይላል። ስለታረቃችሁ ደስ ብሎኛል። አሁን ከዚህ በኋላ ተጣላን እንዲህ ሆነን ምናምን የሚል ነገር
ችግር የለውም እመጣለሁ።
የሚዋደድ ሰው፣ የሆነ በቃ ጥሩ አስተሳሰብ ሁለቱም ጋር ያለ ሰው በፍጹም መለያየት የለበትም። ገባሻ? ብዙ ነገራቶች ይኖራሉ። ህይወት እኛ እንደፈለግናት እንዳሰብናት አይደለችም። ግን የሚዋደድ ሰው በፍጹም መለያየት የለበትም። እዚህ ጋር ምናምን ሰው ቢጎዳ ቤተሰቦች ሰው ቢጎዳ
ልታለቅሽ
እኔ የምልሽ እዚህ ጋር ፀጉርሽ ትንሽ ተስተካከል፣
በዚህ ጋርም እንደዚህ ወጣ።
ትንሽ።
ሰላም ውድና የተከበራችሁ የእኛ ውድ ተወዳጅ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ እንግዲህ ለየት ባለ ቤት መጥቻለሁኝ። ሄሉ ቤት ነው ያለሁት ዛሬ። እንግዲህ ሄለን ቤት ለምን መጣሽ ካላችሁኝ ሰሞኑን እኔና ሱራ ጋር እየተፈጠረ የነበረውን ነገር አይታችኋል እና አሁን እግዚአብሔር ይመስገን ወደ ሰላሙ መተናል፣ ታርቀናል። እና ደግሞ በዛን ጊዜያቶች ውስጥ በተጣልተን በነበረበት እና ችግር ተፈጥሮ በነበረበት ሰዓት ላይ ሄሉ አጠገቤ ነበረች። እናንተ ጋር መተናል፣ ቤተሰቦች አይታችኋል እና ከጎኔ የነበረች፣ ሀሳብ እየሰጠችኝ ነበረ፣ አጠገቤ ነበረች ሲደብረኝ ምናምን። እና ከእናንተም ውጪ ደግሞ ከዚህ ከካሜራም ውጪ ደግሞ ከካሜራ ጀርባም ብቻ እየደወለችልኝ ነበር፣ አብረን ነበር ምናምን እና የበኩሏን አድርጋልኛለች። እና ዛሬ ለዛ ነገር ያው ስንታረቅ አልረሳኋትም። ለዛ ነገር እናንተ ቤተሰቦች ፊት አመሰግናለሁ ለማለትም ጭምር ነው የመጣሁት። እና ከዛም ውጪ ደግሞ ከሱራ ጋር ሱራንም ያንን ቪዲዮ አሁን ከታረቅም በኋላ ያኔ ከሄለን ጋር ያለውን ቪዲዮ አይቶ የሰጠችኝን ሀሳብ ስለሱ የሰጠችኝን አስተያየት አይቷል እና በጣም ምርጥ ጓደኛሽ ናት፣ ላውቃት እፈልጋለሁ እያለኝ ነበረ። እንደነገርኳችሁ በአካል ሄሉና ሱራ አይተዋወቁም እና በጣም ሊያውቃት ይፈልጋል። እና ያንን ነገር ሲሰማ ደግሞ ማለት ያው በአካል አታውቀውም እሱን፣ ግን ደግሞ ስለሱ እየሰጠችኝ የነበረውን ሀሳብ አይታችኋል እና ያንን ነገር አይቶ በጣም አሪፍ ልጅ ናትና ላውቃት እፈልጋለሁ እያለኝ ነበረ። እና አንድ ቀን አስተዋውቃለሁ ብየዋለሁ። በዚህ በዚህ ቀን ግን ያልኩት ነገር የለም እና ያን ቀን ዛሬ ይሁን ብዬ አሰብኩኝ። ብዙም መቆየት አልፈለግኩኝም። እንዳውም አስቤ የነበረው ትናንትና እኛ ቤት ባያችሁት ቪዲዮ ላይ እንትን ብለን ነበረ፣ like ሱራም ነበረ ቢኒም ነበር ምናምን፣ ብቻ እዛ ላይ እሷ እንድትኖር ፈልጌ ነበረ። ግን ሰሞኑን እሷ ስላልነበረች መገናኘት አልቻልንም እና አሁን ነው ያገኘኋትኝ። ስለዚህ አሁን ባገኘኋት ወቅት እንግዲህ ነገሩ ሳይቀዘቅዝ እንዲሁ በታረቅንበት በዚሁ ሰዓት ላይ ላስተዋውቃቸው ብዬ አሰብኩኝና ለሱራ አልነገርኩትም። የሆነ ማስተዋወቅ ሰው አለ ለውና ማንነቱን እንግዲህ ሳልነግረው ከጠራሁት በኋላ እሷ ስትመጣ ሚያያት ይሆናል ማለት ነው። እስከዛ ድረስ ግን ትንሽ አስለፈልፈዋለሁኝ። ለሄሉም ደግሞ አልነገርኳትም። ዝም ብዬ ብቻ ፈልግሻለሁ ነው ያልኳት እና እሷ ከመጣች በኋላ እንግዲህ ድንገት ማገናኛቸው ይሆናል። ደስ እንደሚለው አልጠራጠርም። ሱራ በጣም ነው ማወቅ የሚፈልገው ከምላችሁ በላይ። እና የዛሬው ቪዲዮ የሚሆነው እንግዲህ የምስጋና ነው ማለት ነው። ላደረገችልኝ፣ ለሰጠችኝ ሀሳብ፣ የሁለታችንን ችግር ለመፍታት እያደረገችው የነበረው ነገር በሙሉ የሚያመሰግን ቪዲዮ ነው ማለት ነው ዛሬ ይዤላችሁ የመጣሁት። እንግዲህ ቤተሰቦች የትም እንዳትሄዱ እስከ መጨረሻው ድረስ አብራችሁን ቆዩ። ሱራን እንጠብቀውና እንግዲህ ትንሽ ሱራን አስለፋዋለሁኝ ማለት ነው። የሆነ ሰው አለ በእኔ በኩል የምትተዋወቀው ሰው እለዋለሁ። ወንድ ነው የሚጠረጥረው እንደሆነ እንግዲህ ሰሞኑን እየተፈጠረ ያለውን ነገር አይታችኋል ምናምን፣ ቢኒ መጥቷል ምናምን፣ ትንሽ ግርግር ላይ ስለነበርን በእርግጠኝነት ሄለንን ሊጠብቅ ይችላል ብዬ አላስብም። ምክንያቱም ገና ትላንትና ከትላንት ወዲያ የታረቅነው እና በዚህ ፍጥነት ሄሉን ታስተዋውቀኛለች ብሎ ስለማይጠብቅ ቀጥታ ሀሳቡ የሚሄደው ማንን ልታስተዋውቀኝ ነው፣ እንደገና ደግሞ ሌላ ሶስተኛ ወገን ህይወታችን ውስጥ መጥቶ ልንበጣበጥ ነው ብሎ ነው የሚያስበው። እና ትንሽ እንግዲህ ላወዛግበው ጥሩ ነው። ትንሽ አወዛግቤ ምናምን መጨረሻ ላይ እንግዲህ ውጤቱ የደስታ እንደሚሆን አልጠራጠርም። ደስ ይለዋል ብዬ አስባለሁኝ። እንግዲህ ቤተሰቦች ባላችሁበት ቆዩ፣ የትም እንዳትሄዱ፣ ስራን እንጠብቅ።
የፍቅር እመቤት ጓዴ፣ የትዳር የልቤ ሰው፣ ያንተን እንጃ በኔ ስበኩ ስታ ልቤን ወረሰው። ኧረ ፍቅር ፍቅር አይ ፍቅር ፍቅር የልቤ ውስጥ እሳት ይጎዳል ያመነምናል ታደላለህ ህመም ከሰው። የለም ታውቀዋለህ ከጎኔ ሌላ ሰው፣ ጭንቄን የሚያውቅልኝ ሀሳብ የማውሰው፣ ርቀኸኝ ምን ልሁን ሳይህ ማረካ፣ እንዲህ ነው የኔ ልብ አምኖ
ደንግጠኝ ከኋላ እየመጣክ እንደዚህ።
እየቀረሽ እንደሆነ ታውቆኝ ነበር። ለምን እንደሆነ አላውቅም።
ኧረ እባክህ።
እውነት።
በቃ ካሜራ ይዤ ብቻ ነው የምጠራህ ማለት ነው። ሌላ life የለኝም እኔ ከካሜራ ጀርባ።
አይ፣ ድምፅሽ ይቀይራል። By the way ካሜራ ስትይዢ የሆነ ያስታውቃል ድምፅሽ።
ኧረ ስደውልልህ በነገራችን ላይ ካሜራ ፊት አልነበርኩኝም።
Okay፣ አልነበርሽም?
አልነበርኩም። ግምቴ የተሳሳተ ነው። ምንም ማድረግ አልችልም። ሻምበል።
እሺ ሲኞሪ፣ አምሮብሻል ደግሞ።
አመሰግናለሁ። ቤተሰቦች።
ምንድን ነው እንደዚህ ማማር? ዝም ብሎ ማማር አለ?
አመሰግናለሁ በእውነቱ።
ኧረ ተይ፣ ለዓይናችንም መራራት አለብሽ።
አዎ፣ ቤተሰቦች ሲያምርብኝ ይወዳሉ። ለዛ ነው።
አዎ፣ ዛሬ በጣም ቆንጆ ሆናለች። አረስቸው ደግሞ ሰው እንዳያይብኝ ውስጥ እያረኳ።
እንግዲህ ቤተሰቦችን ሰላም በል።
Okay፣ እሺ ቤተሰቦች እንዴት ናችሁ?
ዛሬ በማቤት እንዳለን አልናገርም፣ ግን ሰላም በል።
ማለት?
ያው ዝም ብለህ ሰላም በል።
እሺ፣ ግራ ገብቶኛል፣ ግን እሺ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ ከጹቢ ጋር።
ደህና ነን።
አዎ፣ በጣም አሁን አሁን ደስ ብሎኛል። የምር መሳቅ ጀምሬያለሁና።
አዎ፣ artificial ሳቅ ነበረ ሰሞኑን፣ እኛ ሳቁ artificial ነበር። ቤተሰቦች ያው እኔ ከሌለው ባዶ።
አዎ፣ ጹቢ ከሌለሽ ባዶ ባዶ ነው።
እና አሁን እንግዲህ የ original ሳቅ መሳቅ ጀምረሃል እና ሻምበል ደስ ብሎናል ለዚህ ነገር፣ ቤተሰቦችም ደስ ብሏቸዋል።
እሺ፣ እኔም ደስ ብሎኛል በጣም፣ እናንተም ደስ ስላላችሁ ደስ ብሎኛል። ያው ከድምቀቴ ጋር እንግዲህ በደንብ ተመልሻለሁ።
እና የእኔ ውድ ቤተሰቦች ዛሬ አንድ ነገር ይዤ ነው የመጣሁት። Surprise ልበል፣ እንደ surprise እንደ ምን ልበል ብቻ የሆነ ነገር ይዤ መጣሁ። ነገር ይዤ ነው የመጣሁት። እቃ ምናምን አይደለም፣ ግን የሆነ ምን አይነት ነገር ልበል፣ የሆነ surprise አለኝ። የሆነ ሰው ላስተዋውቅ ነው ዛሬ።
ኧረ ኧረ እጹቤ ሰው ልታስተዋውቀኝ?
አዎ።
አስተዋውቀሽኝ አታውቂም ሰውና ምን አይነት ሰው ቢሆን ነው እንደዚህ ልታስተዋውቂኝ አራርጠሽ የጠራሽ?
ለቤተሰቦች ቅድም እያልኩ ነበር መሰለኝ ወንድ ነው የሚመስለው። አሁን ላስተዋውቅ ስል ሌላ ሰው ደግሞ አምጥታ ድጋሚ ሌላ ታሪክ ልትፈጥር ነው።
ማን ነው? ማን ነው? ይኸውልሽ ይኸውልሽ ነግሬሻለሁ። አልፈልግም እኔ ወንድ።
የሆነ ልጅ አለ ታይ ሰሞኑን በቃ ያስቸግረኛል፣ መውጫ መግቢያ ነው የነሳኝና ለምንድን ነው እሱ ጓደኛ አለኝ ብዬ ያለውን ነገር ከአንተ ጋር እዚያም ተው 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 ተረጋጋ።
ስሜት አታርጊኝ፣ ስሜት አታርጊኝ።
አይደለም እንደዛ አይደለም። ለምንድን ነው ማላስተዋውቀው ብዬ አሰብኩኝ። ማለት እኔ በንግግር ማምን ሰው ነኝ እንደምታውቀውና መጥቶ እዚህ ጋር ያለውን ነገር ተነጋግራችሁ በቃ ተውልኝ እባክህ እቺ ልጅ የኔ ናት እቺ ሸበላ ብለክ በአግባቡ ነገሮችን ፈታ እንድትሸኘው እንድትመክረው እንድትመክረው ፈልጌ ነው።
ልምከረው? ልምከረው ወይስ?
አንድ ሁለት ምክር እንድትሰጠው ፈልጌ ነው።
እሺ እንግዲህ እንዳመጣጡ እንቀበለዋለን፣ ችግር የለውም። ምንም አይሳነንም ታውቂያለሽ።
አዎ ለዛ እና
ግን የምርሽን እንዴ?
አዎ ማስተዋወቀ የምሬ ነው።
ጾታውን ነው የምርሽ ያለው?
ጾታ መቼ በቃ ብቻ የሆነ ሰው ላስተዋውቅ ነው እና ሰው የምትተዋወቀው ሰው ደግሞ መተዋወቅ የምትፈልገው የነበረው ሰው ነው። ማለት በጣም ልትተዋወቀው የምትፈልገው ሰው፣ በእኔ በኩል ያለ ልትተዋወቀው የምትፈልገው ሰው ነው። አይዞህ ስሙን መናገር ብቻ ነው የቀረኝ። ቤተሰቦች ይህንን መገመት ካልቻልክ ትረሳለህ። የመርሳት ከባድ ችግር አለበት ማለት ነው።
ማን ነው? ማዘር ነው?
ቤተሰቦች ጭራሽ ቤተሰቤን ጭራሽ እንደዚህ በቀላሉ ሊተዋወቅ ማለት ነው።
በጣም የምትፈልገው ስትለኝ ማዘር
ማዘርንማ ሽማግሌ ልከ ምናምን ስንት ስንት process ሄደ ነው እንጂ።
ከዛ በኋላ ነው።
እንትን ምንድን ነበር ቤተሰቦች የብር ወለባ አለኝ አልሆና ሽፎን ታጥልልኝ።
እሺ እኔ እንግዲህ
የለም እንዲሁ በዋዛ አታገኘኝም። ለዛ ማሚን አይደለም ሌላ ሰው ነው ብቻ በጣም እኔ የኔ እሺ፣ አሁንማ hint ኡን ከሰጠሁትማ ወዲያው ነው የሚያውቅብኝ። ለዛ
ማን ነው? ማን ነው? ሴት ናት ወንድ? ግልጽ አድርጊልኝ ይሄ ነገር።
ሴት by the way ሴት ወንድ ሴት ወንድ በቃ አልናገርም። ብቻ የሚተዋወቅ ሰውዬም አንተን እንዲተዋወቅ እንደሆነ አያውቅም። ሁለታችሁም ድንገት ነው የማገናኛቸው። አንተ ቀድመህ ስለመጣ ነው የተነገረ።
ምን አደርጋለሁ እንግዲህ ያው ከጾቤ ጥሩ ሰው እንደምታስተዋውቀኝ አልጠራጠርም።
ስለዚህ እየመጣ እየመጣች እየመጣ እየመጣች ነው ቤተሰቦች፣ እየመጣ እየመጣች ነው። እንግዲህ እስከዛ ድረስ ሆድህን ይቁረጥ።
ኧረ ንገሪኝ።
ሴት ትሆናለች ብሎ በጣም በትልቅ እንትን ነው ያለው። በነገራችን ላይ እንጠብቃት አለ። በዚህ መጠን confidence አለ ወንድ አምጥተህ አታስተዋውቀኝም ብለካ።
አሁን ላይ ይመስለኛል ወንድ ካመጣሽም maybe ወንድምሽን እንደዚህ አጓጉተሽ የጠራሽኝ መቼም ደህና ሰው ቢሆን፣ ስለዚህ እስኪ ማንነቱን
አዎ በጣም በእውነት እኔ ህይወት ውስጥ ትልቅ value ያለው ሰው ነው። ትልቅ ቦታ ያለው ሰው፣ ቤተሰቦችም የሚያውቁ በጣም ትልቅ ቦታ ያለው ሰው ነው ማስተዋወቅህ።
አቧ አታጓጊ ንገሪኝ እንዴ።
እንግዲህ ሆድን ይቁረጥ።
እሺ።
እስከዛ ድረስ እኔ እናንተ እስከሚመጣ ሰውየው።
ቅኔ ነው ትዝታ፣ ዜማ ነው ትዝታ፣ ጥበብ ነው ትዝታ፣ ሕይወት ነው ትዝታ፣ ዞረው የሚኖሩት የናፈቁለታ፣ ዞረው የሚኖሩት የናፈቁለታ፣ ሕይወትና ተስፋ ምኞትና እውነታ፣ ስራና አጋጣሚ ኑሮና ጣፈንታ፣ መንፈስና ስጋ የተዋጉለታ፣ አልፎ የሚያጊጡበት ጥበብ ነው ትዝታ፣ አልፎ የሚያጊጡበት ጥበብ ነው።
ያዝ ነው። ወይኔ አስበላሽ።
አየሽ አይደለ? እኔ አስበላሁሽ።
እኮ እንዴ ማናት ብያለሁ።
ደህና ነሽ?
ደህና ነሽ?
አለሽ?
እንዴት ነሽ?
እንኳን ደህና መጣሽ። ደህና ነሽ?
እንግዳ እንዴት አትቀበል?
አዎ።
ሰላም ነው።
ሰላም ነሽ?
ሁለቱም ድንገት ሳፋጥጥ የተሰማኝ ስሜት።
እኔማ ከጀርባ አወኩት።
አንቺማ ከጀርባ አይተሽ መጣሽ።
የሚመጣው እንግዳ ወንድ ናት ሴት ነው? በቃ ወንድ ወንድ ነው።
ይመጣል ትመጣለች እያልኩት ይመጣል ትመጣለች እያልኩ ነው ያለው።
ጭራሽ እኔ ወንድም ሴትም ነኝ። እንደዛ ነው ጭራሽ።
ጾታውን ከነገርኩት already አውቋል።
አዎ አጓግተን።
ያውቃል።
አዎ።
ጾታ ከተነገረ
ሴት ነበር ሴት ናት ብትልህ ታውቅ ነበር።
ይገምታል።
ማለት ገምት ነበር። እንትን የሰራችሁትን ባለፈው እንትን አይቼ ነበር እና ያው እሷ ደግሞ ስለ አንቺ በጣም ብዙ ነገር ነግራኛለች እና አሪፍ ጓደኛ የልጅነት ጓደኛዋ እንደሆነች ስለነገረችኝ maybe እሷን ሊሆን ይችላል ብዬ አስቤ።
ደግሞ አስተዋውቂኝ እያለኝም ነበረ የዛን ሰዓት ላይ።
አንቺ ሚስጥር አታውጪ።
ተናገርሽ እንዴ?
እንዲህ አሪፍ ሰው እንዴት እስካሁን ትደብቂያለሽ ምናምን እያልኳት እ?
አሪፍ ሰው ነኝ።
አሪፍ ሰው የሆንሽ የቱ ጋር መሰለሽ? እኔ ልንገርሽ እውነታውን።
እኔ ልንገርሽ ገብቶኛል። ስለ እኔ ጥሩ ጥሩ ነገር ነው ያወራችው ብሎሽ ነው አይደል? እና ስለ እኔ ጥሩ ጥሩ ነገር የሚያወራ ሰው እና አሪፍ ሰው ነው።
በቃ አንቺ እዛች ጋር ትንሽ አሞጋግሰሽዋል።
አየሽ አይደል? እኔ እኮ ብዬሽ ነበረ ብዬሽ ነበረ። እኔ ያልኩት ነገር
ኧረ ስላሞጋገስሽኝ አይደለም። እኔ ሄሉ ስላሞጋገሰችኝ አይደለም።
እሺ፣ እንዲሁ ጥሩነት አይታያል።
አዎ እንዲሁ ራሱ ጥሩነቷ ይታየኛል። እና ደግሞ በሰው እንደዚህ አይተሽ ትረጃለሽ። ስለተረዳሽኝ አመሰግናለሁ።
አሃ ተረዳዳችሁ። እኔ ልሂድ።
አሁን ወንድሙ ቢመጣ ግን እለየዋለሁ።
ተረዳዱ።
እኔ ወንድሙ ቢመጣ ግን አልለየውም።
በአካል እንዴት ነው?
አትለየም፣
በአካል እንዴት ነው?
እንዳየሁት ነው።
እንደ ፎቶ ነዋ ይመሳሰላል።
ካሜራ ላይ እንዳየሁት ነው።
እንግዲህ በነገራችን ላይ ዛሬ በአንቺ ቤት ነው የመጣሁት እና ቤተሰቦችሽ ናቸው ሰላም አልነገርኩትም ለሱ በማን ቤት እንደሆነ።
እኔ ቤት ነሽ። ከዛ ስመጣ ሰላም ብያለሁ። ማን ቤት እንደሆነ አላውቅም። ካሜራ ስል ሰላም አልኩ።
ቤተሰቦችሽ ናቸው፣ የእኔም ቤተሰቦች ናቸው፣ የጋራ ቤተሰቦቻችን ናቸው። ግን ሰላም በያቸው።
በዚህ ነው።
አዎ።
በእኔ ስልክ ልልሽ ነበር ታውቂያለሽ።
በያቸው በእኔ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ደህና ናችሁ ወይ? እንዴት ናችሁ? እኛ እግዚአብሔር ይመስገን አለን፣ ደህና ነን። እናንተም በያላችሁበት ሰላም፣ ጤና፣ ደህና እንደሆናችሁ ማለት ትልቅ ተስፋ ነን እና ሰላምታዬ የዛሬ ሰላምታዬ ይሄንን ይመስላል።
እንደተመቻችሁ ተስፋ አደርጋለሁ።
እንደተመቻችሁ ተስፋ አደርጋለሁ። ካልተመቻችሁ ሀሳብ አስተያየታችሁን comment ላይ ግለጹ። ጋዜጠኛ ሆንኩባችሁ።
ተቀየርኩ። ቀላል እንደ ያዋጣሻል። ትንሽ ሞካክሪ።
አዎ በካሜራ እንደምትታየው ናት፣ ግን በካሜራ እንደምትታየው ነሽ።
እንዴት?
እንደዛ ነኝ ማለት እንዲህ በአካል እና በካሜራ አንድ ነኝ። አንተ ነህ ገና አንድ
እኔ እንደማልልሽ ታውቂያለሽ። እኔ እንደዛ ውስጥ የለውም። እኔ ሄሉ በአካል ቆንጅዬ ናት።
እንትን ነው
ካሜራ ላይ አሪፍ ናት እኮ ግን በአካል በካሜራ ትልቅ ነው የምትመስለው።
ትልቅ በካሜራ ትልቅ ሰው ትመስያለሽ ይላል።
እኔ ሁሌ ነው የምላት።
በካሜራ ትልቅ ሰው።
ቆይ አንተ አሁን ካሜራ ዩቲዩብ ላይ ምናምን ስታያት ፊቷና አሁን እንደዚህ በአካል ስታያት የሆነ የልጅ ፊት ነው ያላት ምናምን እና በአካል ቆንጅዬ ናት። ማርያም አይ እንትን ላይ ካሜራ ላይ ትልቅ
Okay። አዎ፣ ግን ብዙ ሰው የሚለው በአካልና በካሜራ አንድ አይደለች።
አንድ አይደለች።
አዎ፣ ትልቅ ሰው ገዘፍ፣ ወፍራም፣ በጣም ረጅም ወፍራም፣ በቃ ግድንግድዬ ነው የምመስላቸው በካሜራ ማለት ነው።
እኮ
ረጅም ደግሞ በጣም ረጅም ነው የምመስላቸው። በጣም ረጅምና ወፍራም በቃ እንደዚህ ግርማ ሞገስ ምናምን ኖሮኝ ትንሽ ነው።
ቤተሰቦች ያው ቁመታችን እና በአካል አንተ ተመሳስላብሃለች አካል ነው ቪዲዮ ላይ።
አዎ ተመሳሳይ።
ኦ፣ አንተ አሪፍ ነው እንደዛ ከተመሳሰል ጥሩ ነው።
አንቺ አዎ፣ ጥሩ ነው እንዴ። እኔ ጭራሽ ነው ማትገናኝልኝ። ሄሉ በአካል ቆንጆ ናት።
ብዙ ሰው በስመ አብ ብሎ ያውቃል። በስመ አብ አንቺ ሄለን ነሽ ምናምን ብሎ ግን ያውቃል።
አዎ የሆነ ግን አንዳንድ ቪዲዮ ከስንት አንዳንድ ቪዲዮ ላይ በአካል ትመስይኛለሽ።
ብዙ ሰው
Like በአካል ያለው መልክሽ ይወጣል ቪዲዮ ላይ እና ከስንት አንዴ ነው ግን እንጂ በአካል ቤተሰቦች ሄሉ በአካል ቆንጆ
አንዳንዴ ይመስላል። በተለይ ቀሚስ ስለብስ ደግሞ ሌላ ሌላ ታሪክ፣ ሌላ ሴትዮ ምናምን ወይዘሪት አልማዝ ምናምን ነው መስለው።
ትልቅ ሴትዮ።
አሁን እኔ ልታስታውቀኝ መጥተው እነሱ የራሳቸውን ወሬ
ወይ
እንዲህ እኮ ነው፣ እንረሳለን።
እንዲህ ነው በቃ ጓደኛሞች ሲገናኙ።
ይህ እኮ ነው ጓደኛ አያስፈልግም የሚባለው ለዚህ ነው፣ እንዳትረሳ።
እንዴት ነው? እንግዲህ ቤተሰቦች ዛሬ እንግዲህ ተሳክቶልኛል። ሳያስቡት ሁለቱን ማገናኘቻቸዋለሁ።
የሚገርም surprise።
እሱም መተዋወቅ ይፈልግ ነበረ፣ እሷም ደግሞ ትፈልግ ነበረ።
እኔም እፈልግ ነበር።
እስካሁን ድረስ እንደውም አጋጣሚ ስላልተመቻቹልኝ ነው ያላገናኟቸው እንጂ ያው እኔና ሄሎሌ ስለምንገናኝ አብዛኛው ጊዜ ስለምንገናኝ ማስተዋወቅ እንችል ነበር። ግን እሷ ሲመቸው እሷ አይመቻትም ምናምን እንደዚህ አይነት ነገር ውስጥ ሆነን አልተገናኘንም። ዛሬ ተሳክቶልን አገናኝቻቸዋለሁኝ ማለት ነው። እና ሌላው ደግሞ ባለፈው እንግዲህ ጥሩ ባልነበርኩበት ሰዓት ላይ አጠገቤ ነበርሽ፣ ከጎኔ ነበርሽ ምናምን ብቻ በሀሳብም በብዙ ነገር አጠገቤ ነበርሽ እና ዛሬ ላይ እንግዲህ የአንቺም ሀሳብ የሌሎችም የኪራም የሁሉም ተደማምሮ ፍሬ አፍርቶ እኔና እሱም ተመልሰን እንደ በፊቱ ለመሆን በቅተናል እና ለዛ ነገር በጣም አመሰግናለሁ እንደማለትም እና ለማስተዋወቅም አንድ ላይ አድርጌ ነው የጠራሁሽ፣ በቤትሽ እንግዳ አድርጌና
ዛሬ እንግዳ እንግዳ አይነት ብሏል።
በቤትሽ እንግዳ
እንግዳ ሆኛለሁ።
ለዛ ነው እና በጣም ነው የማመሰግነው የኔ እናት፣ በጣም እግዚአብሔር ያክብርልኝ። እና ከዚህም በኋላ እንግዲህ በብዙ ነገር
እዋቸው ቤት ሊያስቀኑኝ እኔን
ካልሽ አይቀር እኔማ እኔማ ቤተሰቦች ይሰማታል እቺ ልጅ ብዬ ብዬ ርቄ ነበረ።
ይሰማል።
ምን ባረግ ነው ትክክል የሚሆነው ነው ማለት እዚህ ጋር አሁን እዚህ ጋር ምናምን ሰው ቢጎዳ ቤተሰቦች ሰው ቢጎዳ
ልታለቅሽ
እኔ የምልሽ እዚህ ጋር ፀጉርሽ ትንሽ ተስተካከል፣
በዚህ ጋርም እንደዚህ ወጣ።
ትንሽ ወጥቷል። አዎ፣ ተስተካከል፣ አሪፍ ነው።
ቤተሰቦች እኔ ርቀቴን ጠብቄ ነበረ። እንደዚህ ነው እያወራሁ የነበረው። አይታችኋል። አስታወሰች፣ ነካካች፣
አስደበራችሁ።
ልሂድ እኔ
እኔ ልሂድ በቃ እናንተ ትቆያላችሁ።
አይዞሽ አይዞሽ እህቴ አንድ ቀን one day
አይደለም አስደበራችሁ።
One day ይሆናል።
ለምን ጭራሽ ላልቅስ እዚሁ ካሜራ ፊት?
አታስቢ። ተይ፣ አይ፣ ከጀርባ ታረቅሻለሽ።
እኔ እንደው ካሜራ እኮ ካሜራ ፊት ማልቀስ አልወድም እንጂ እኔ ያዙኝ ልቀቁኝ ብዬ ነበረ። ለማንኛውም እኔም ደግሞ ያው እዚህ ስላልነበርኩ ሌላ ቦታ ስለነበርኩኝ ድጋሚም መምጣት አልቻልኩም ነበረ። ወደ አንቺ እንዴት ነው እንዴት ሆናችሁ ብዬ አልመጣሁም ነበረ። በመጀመሪያ ስለተዋወቅኩ ደስ ብሎኛል ወንድማችን እና እኔ በጣም ደስ ብሎኛል። ሲጀመር አምኜ ነበር እንደሚሆንም ማለት አንዳንዴ የሆነ እኔ በጣም እንትን የምለው ነገር የሆነ የሚዋደድ ሰው ጌታን የምሬን ነው የሚዋደድ ሰው የሆነ በቃ ጥሩ አስተሳሰብ ሁለቱም ጋር ያለ ሰው በፍጹም መለያየት የለበትም። ገባሻ? ብዙ ነገራቶች ይኖራሉ። ህይወት እኛ እንደፈለግናት እንዳሰብናት አይደለችም። ግን የሚዋደድ ሰው በፍጹም መለያየት የለበትም። ሁለቱም ጋር በቃ የሆነ ጥሩ ጥሩ ልብ ካላቸው ሁለቱም በፍጹም መለያየት የለባቸውም። ግን ያው መለያየት እኮ የሚመጣው ምናልባት አንዱ የሆነ ሲኖር ወይ አንዱ መጥፎ ሰው ሲሆን ምናምን ምናምን እንደዚህ አይነት ነገር ሊኖር ይችላል። የዛኔ ምንም ማድረግ አትችይም። እየደበረሽም ትለያያለሽ። ግን ጥሩ አስተሳሰብ እስካለ ድረስ በትንንሽ ነገሮች በትንንሽ ነገር መጣላት አያስፈልግም። ምክንያቱም በንግግር በማውራት የሚፈታ ነገር ስለሆነ ማለት ነው። እና እኔም ሳያችሁ እንደዛ ነው የምትመስሉኝ፣ እንደዛ ነው የምትመስሉኝ። እና ስለዚህ እንደዛ ስለምትመስሉኝ እንድትለያዩም እንድትራረቁም አልፈልግም በፍጹም። ስለዚህ በጣም ደስ ብሎኛል እግዚአብሔርን ስለታረቃችሁ፣ ነገሩም ስለተፈታ፣ ሰላም ስለወረደ ደስ ብሎኛል። አልነበርኩም እንኳን ደስ አላችሁ ማለት አልችልም። ሌላም ሌላም ሰዎች ነበሩ ከጎናችሁ። ደስ የሚለው ነገር እሱ ነው። አንዳንዴ ሰው ሲኖር አጠገባችን አሪፍ ነው። ለምን እኔ መግለጽ አንቺ መግለጽ ያልቻልሽውን ሀሳብ እኔ አሁን ባውቀው ኖሮ እሱን ከዛ በፊት ብንተዋወቅ አንቺ መግለጽ ያልቻልሽውን ሀሳብ እኔ እገልጻለሁ ለእሱ ስለ አንቺ እነግረዋለሁ። ጓደኛው ደግሞ የእሱ ደግሞ ወንድም ወይም ጓደኛ ደግሞ ካለ እንደዛው ማለት ነው። ገባሽ አይደለ? ለአንቺ ደግሞ ስለሱ ይነግርሻል። አንዳንዴ አጠገብ ላጠገብ ሆነን መነጋገር ማንችላቸው ነገራቶች አሉ። ገባሽ አይደል? የዛኔ ሰው ያስፈልገናል እና ብቻ ሰው ነበረ። ሰው መኖሩ ደግሞ ጥሩ ነው። ሰው ለሰው መድኃኒቱም ነው ምኑም ነው እና እሱ ነገር ጥሩ ነበረ። ብቻ ደስ ይላል። ስለታረቃችሁ ደስ ብሎኛል። አሁን ከዚህ በኋላ ተጣላን እንዲሆነን ምናምን የሚል ነገር
ችግር የለውም እመጣለሁ።
እመጣለሁ። ትመጫለሽ። ከመጣሽ በኋላስ መመለሻሽን አስተካክለሽ ከዚህ በኋላ አያስገባም እሱ ከመጣሽ እዛው የነበርሽበት ነው።
አታስገባኝም?
እንድትሄድ አልፈልግም በል፣ እንድትሄድ አልፈልግም አትልም። መጀመሪያውን አትሄድም።
መጀመሪያውን አትሄድም።
በቃ እሱ ነው።
እንዳልሄድ ጠበቅ አድርገህ ያዘኝ።
እንዳትሄድ ጠበቅ አድርግ፣ አንቺም ጠበቅ አድርጊ። አታስቀኑኝ። እኔ ጠበቅ አድርግ ያልኩት ቤት ከሄዳችሁ በኋላ መንገድ ላይ ነው። ጠበቅ አድርግ ምናምን እንደዚህ ይባባሉብኛል።
ችግር የለውም። ጠበቅ አድርጎ የሚይዝ ይመጣል። ዋንዴ።
ማንን ነው? እኔን ባልሆነ እኔን አይደለም መቼም እኔን አይደለም።
መቼም እንግዲህ እኔን ይዞ የያዘ ይዞኛል።
እሺ።
ሌላ ማንን ይሆናል ብለሽ
ስለ እኔ እንዲያው ቤተሰቦች እዚሁ ከእናንተ ጋር እኖራታለሁ እንጂ
እቺ ልጅ ከእናንተ ጋር ልታረጅ ነው። ቤተሰቦች አንድ በሏት እንግዲህ comment section ላይ እባካችሁ አንዳንድ ነገሮችን በሉልኝ።
እኔ እነሱ ራሱ የሚደብራቸው ይመስለኛል። እነሱ ራሱ ከጎን የሆነ ሰው ሲኖር የሚደብራቸው እኔ ለብቻዬ ከተማ ነኝ፣ ግርግር ነኝ። አልበቃም?
አይደብራቸውም። ቤተሰቦች እንደማይደብራቸው አልጠራጠርም። Comment section ላይ ሀሳባችሁን ከኔ ጎን እንደምትሆኑ አልጠራጠርም። አስቀምጡልኝ።
እርግጠኛ ነሽ?
ከጎንሽ ነን በሉኝ።
አይ እኔ ለእኔ አዝነሽ ነው የሚመስለኝ።
እንደዚህ አሁን ለሶስት እንደ አጋጣሚ ሻይ ቡናም
አይ አይደለም፣ ለመውጣትም ለምንም እኮ አራት ሆነን ሲሆን ደስ ይላል። ገባሽ?
አሻንጉሊት አለኝ አንድ ተለቅ ያለች አሻንጉሊት፣ እሷንም ቢሆን እቅፍ አድርጌ ምናምን እመጣለሁ።
ይሄን ያህል ካስቀናናትማ
አይ
ወይ እኔ አይደለም፣ እኔ ስኖር ማለት ነው፣ እኔ ስኖር ትንሽ ተራራ እንደዚህ ነገር ትንሽዬ እንደዚህ በቃ እንትናችሁ ጠብቃችሁ
አይ ችግር የለውም። እኔ እኮ ቢሆን እኮ ደስ
እንራራቅ እንራራቅ።
እንግዲህ ቤተሰቦች ይሄንን እንኳን እያየች ሞራሏ ከመጣ ብለን ነው፣ ምንም ማድረግ አንችልም። እንዲህ ካልሆነ አልተቻለችም እቺ ልጅ። እንዲህ ተራርቀን ከሆነማ የልቤ ልብ ነው የሚሰማት።
ከዚህ በኋላ የሚያራርቀን ነገር በቃ አያስፈልግም።
አይኖርም። የልቤ ልብ እንዳይሰማት እንዲህ ነው መሆን ያለብን።
እንዳይሰማኝ ወንድም እህቶቼ እባካችሁ ሞራሌ እንዳይወርድ።
እና እንግዲህ ቤተሰቦች comment ላይ አንዳንድ ነገር በሉልኝ። በደንብ ተዋውቃችኋል ብዬ አስባለሁ። ከዚህ በኋላ ደግሞ አሁን አንዴ እስከሚገናኝ ነው ሰው የሚከብደው። አንዴ ከተገናኘ በኋላ ከዚህ በኋላ መንገዱ ክፍት ይሆናል ብዬ አስባለሁኝ። በደንብ እንገናኛለን። ካሜራ ላይም ሆነ ከካሜራ ጀርባ እንግዲህ በደንብ እንገናኛለን። በደንብ አስተዋውቃችኋለሁኝ።
በእኔ ቤት ከመጣሽ አይቀር አንድ መልእክት ላስተላልፍ።
እሺ።
ስንት ሺህ ነሽ?
30 ገብቻለሁ።
30 ሄድሽበት?
በነገራችን ላይ ሄድኩበት።
በቃ ዋናው መሄዱ ነው። 30K 30K 30 ቤተሰብ 30,000 ቤተሰብ አላት እና ስለዚህ 27 ነው።
እኔ by the way 27።
28.7።
አዎ።
ስንት? 28።
እሷ ናት አያችሁ፣ እኩል ነው እየሄድን ያለ ነው። እኩል ነው እየሄድን ያለ ነው።
አይ ትንሽ ነው ልዩነታቸው already።
30 ትንሽ ልዩነት አለን። አዎ።
ስለዚህ
50,000 ስንገባ by the way ኩሪፍቱ water park ወስዳታለሁ ብዬ ለቤተሰቦች ቃል
ወስድሻለሁ አንቺንም። እሺ።
እኔንም እንደ ነገር ጠጋ ነገር እንደማድረግ ደገፍ አድርጉ።
ግን ይዘሽ መምጣት አለብሽ።
የለም፣ ከየት ይመጣል? የለም።
ችግር የለውም። ፈለግ ፈለግ እናደርጋለን። እስከዛ አይጠፋም። ቤተሰቦች እናንተ ጋርም በቤተሰብ እስቲ በእኛ ልሁን ብሏል። በቤተሰብ እስቲ ካለ ፈለግ ፈለግ አድርጋችሁ አምጡልን።
በቤተሰብ እህቶቼ እዚህ ያሉት እህቶች ወንድማችሁንም
ፈለግ ፈለግ አድርጋችሁ አምጡ። እኛ 50,000 ስንገባ እንግዲህ ኩሪፍቱ ከሌለ እስከዛ ድረስ እኔ ቃል የምገባ ካለ ደገፍ አድርገናት ይዘናት እንሄዳለን።
እሺ፣ ከሌለስ?
ከሌለ ብቻሽን ይዘን ስለማንሄድ ምንም ማድረግ አንችልም። ቤተሰቦች እስከዛ ድረስ ግን ከጎኗ የሆነ ሰው በእናንተ መንገድ ቢሆን አምጡ።
እንዴት ነው ይሄ ነገር ማለት ይመጣል ወይ ነው ይመጣ በ calculation ይሰራል ይሄ ነገር እንዴት ነው?
አይ እንደዚህ ካልሆነ የኔ እናት አንቺ
አታፍሩኝም። ስለዚህ subscribe አድርገን 50K እናስገባችኋለን። 50K ላይ ኩሪፍቱ እንወስዳለን። ያው ደግሞ ካልወሰዱኝ ደግሞ እንደዛው እናነሳለን።
Unsubscribe ዘመቻ ነው ማስነሳው።
መጥቼ ቤት መጥቼ ይኸው ቃላቸውን አጥፏል ብዬ ቡና መጠጫ ነው ማድረጋችሁ።
ችግር የለም፣ እኛ እንግባ እንጂ ችግር የለም።
ለማንኛውም 50K አስገቧቸው ማለት ነው። 50K አስገቧቸው፣ አበረታቷቸው እና የኔ መልእክት ይሄንን ነው።
እና እንግዲህ ሁለታችሁም ጥሪዬን አክብራችሁ ስለተገኛችሁ ከልብ አመሰግናለሁ።
እኛም ስላስተዋወቅሽን እናመሰግናለን።
እኔም ስላስተዋወቅሽኝ
ቤተሰቦች እንግዲህ እናንተም ደስ እንዳላችሁ አልጠራጠርም። በቀጣይ ቪዲዮ እንገናኛለን። ባላችሁበት ሁላችሁም ቸር ቆዩልን። እንወዳችኋለን። ቻው።
ቻው።